የአማራ ልጅ ፋኖ ተኩሶ የማይስት አንድ ጥይት ለአንድ ጠላት።
ጤና ይስጥልን የተከበራችሁ የሐናን አዲስ ዕለታዊ ዜና ተከታታዮቻችን፣ አዳዲስ ሰበር መረጃ ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩም። ሁላችሁም ይህንን ቪዲዮ like በማድረግ እንድትጀምሩ በትህትና እንጠይቃለን። ጋዜጠኛና አርቲስት አስቴር በዳህኔ አርበኛ ዘመነ ካሴ ታስሮ ሰላም መሆኑን የአማራን ሕዝብ አርቆ አሳቢነት ያመለክታል ብላለች። አርበኛ ዘመነ ካሴ ልዩ መልእክት በዛሬው ቀን አስተላልፏል። አቡነ ኤርሚያስ የመስቀል በዓል የጥላቻ ግንብ የሚፈርስበት ይሁን ብለዋል። ጠቅላይ ሚኒስትር አብይ አህመድ ለኢትዮጵያ ሰላም ማንም አያስተምርም ብለዋል። እንዴት የአርበኛ ዘመነ ካሴስ ጉዳይ የሚሉ መረጃዎች ሊዳሰሳሉ። ታዋቂዋ ጋዜጠኛና አርቲስት አስቴር በዳህኔ መንግስት ኃላፊነቱን መወጣት ሲሳነው ለሀገር የደረሱት እነ ዘመነ ካሴ ናቸው። ዛሬ ትንፋሽ ያገኘ ሲመስለው ማሳደድ ነውር ነው ብላለች። አስቴር በዳህኔ በአርበኛ ዘመነ ካሴ ጉዳይ አነጋጋሪ ሀሳብ አንስታለች። መንግስት ህዝብን መጠበቅ ባለመቻሉም ለህዝቡ የክተት አዋጅ ታወጀም። ፋኖም ታጥቆ ዘመተም። ጦርነቱ ሳያልቅና ጋብ ያለ ሲመስል ደግሞ ፋኖ ትጥቅ ይፍታ ተባለም። አማራ በሬ ሽጦ የታጠቀው ሀገር ለማፍረስ ሳይሆን ሀገር ለማስቀጠል ነው። ከዚህ ትልቅ ማህበረሰብ ጋር የሞተ ሀገር የሚያስቀድም፣ ለተበደለ የሚደርስ፣ ከደረሰበት ጥቃት አንጻር ደግሞ ብጥብጥ ለመፈጸም የማይነሳሳ አስተዋይ የሚከበር ህብረተሰብ ነው አማራም። መሪያቸው አርበኛ ዘመነ ካሴ ያላግባብ ተይዞ እንኳን ሀገር የማይበጠብጥ፣ ከተማ የማያፈርስ፣ ፋብሪካ የማያቃጥል ኃላፊነት የሚሰማው ህዝብ ነው አማራም። ተለይተህ እየተቃጠልክ ነገን ማሰብ ትልቅ ኃላፊነት ነው። አይተናል እኮ እነ ጀዋር ሲታሰሩ የተፈጠረውን ውድመት ስትልም አስቴር በዳህኔ ነገሩን አንጸባርቃለች። መንግስት ከአማራ ህዝብ ላይ የኃላፊነትን የመወጣት ትምህርት መማር አለበት። ህግ የሚያከብርን ህዝብ በህገ ወጥ አስተዳደር መምራት ተገቢ አይደለም ብላለች ጋዜጠኛዋ። መንግስት ኃላፊነቱ መወጣት ሲሳነው ለሀገር የደረሱት እነ ዘመነ ካሴ ናቸው። ዛሬ ትንፋሽ ያገኘ ሲመስለው ማሳደድ ነውር ነው ብላለች። በሌላ መረጃም የኮሚኒኬሽን ሚኒስትሩ ዶክተር ለገሰ ቱሉም አማራ ክልል ሙሉ በሙሉ ሰላም ነው አሉም። ፋኖን ማሳደዱ ታዲያ ምንድን ነው የሚል ጥያቄም ተነስተዋል። የፌዴራል መንግስት ክልሉ ሰላም ነው ብሎ ቢያውጅም የአማራ ክልል መንግስት ግን ፋኖ ዘመነ ካሴን አስረዋል። ይሄ ህገወጥ እርምጃ ተደርጎም ተወስዷል። ክልሉ ሰላም ከሆነ አርበኛ ዘመነ ካሴን በውሸት ለመክሰስ እንኳ ማጣፊያው እያጠረ ነው። የፌዴራል መንግስት በተለይም የኮሚኒኬሽን ሚኒስትሩ ዶክተር ለገሰ ቱሉም የአማራ ክልል ሰላም ነው ብለዋል። ጠቅላይ ሚኒስትር አብይ አህመድን በአርበኛ ዘመነ ካሴ ጉዳይ ያለውን ጉዳይ በሰላማዊ ሁኔታ እንዲፈታም ትዕዛዝ ማስተላለፋቸውም ይታወሳል። አሁን በጀግናው ዘመነ ካሴ ጉዳይ ኃላፊነቱ የክልሉ ጉዳይ ብቻ ይሆናል። በሌላ መረጃም ጠቅላይ ሚኒስትር አብይ አህመድ ስለ ሰላም ማንም አያስተምረንም አሉም። እኛ የሰላም ሐዋርያዎች ነን ብለዋል። ጠቅላይ ሚኒስትር ይህንን ያሉት የመስቀል በዓልን አስመልክቶም ባስተላለፉት መልእክት ነው። ለኢትዮጵያ መንግስት ለሰላም ማስተማር ማለት አሳዋን ለወፍ መብረርን ማስተማር ነው ብለዋል። ሰላም ራሷ የኢትዮጵያ መንግስት የከፈለላትን ዋጋ ያህል የከፈለላት የለምም ብለዋል። ጠቅላይ ሚኒስትር አብይ አህመድ የሰላም አብነት ነን ያሉት ከህወሓት ጋር ተያይዞ እኛ ሰላምን መርጠን ነበረ ለማለት አስበው ይመስላል። ምዕራባውያንን በኢትዮጵያ ላይ ለሰላም ዝግጁ አይደለችም ብሎ ማዕቀብ እየጣሉ ነው። ህወሓት የተሸነፈ ቢሆንም ምዕራባውያን ግን አሁንም ከህወሓት ጎን ቆመዋል። ከዚህ ጋር በተያያዘ መረጃም አየር ኃይል በመቀለ የድሮን ድብደባ አድርሷል። ህወሓት ካድረቃ እየወጣ ሲሆን ተኩለሽንም ጥምር ኃይሉ ተቆጣጥሯል። በሌላ መረጃም አቃቢ ሕግ የጋዜጠኞችን ፍርድ እያንዛዛ መሆኑ ተገለጸ። የፌዴራል አቃቢ ሕግ በጋዜጠኛ መዓዛ መሐመድና ጎበዜ ሲሳይ ላይ ክስ የሚመሰረትበትን ተጨማሪ 4 ቀናት በፍርድ ቤት ተፈቅዶለታል። የፌዴራል ከፍተኛ ፍርድ ቤት ተጨማሪ ቀናቱን የፈቀደው ለመጨረሻ ጊዜ መሆኑን ዛሬ ሰኞ መስከረም 16 2015 በዋለው ችሎት አስታውቋል። ፌዴራል ከፍተኛ ፍርድ ቤት ልደታ ምድብ የጊዜ ቀጠሮ ችሎት ትዕዛዙን ያስተላለፈው በአቃቢ ሕግ የቀረበለትን አቤቱታ በቢሮ በኩል ከተመለከተ በኋላ ነው። በዚህ ተያያዥ ጉዳይ አሳየ ድርቤ ዛሬ ፍርድ ቤት የቀረበ ሲሆን መርማሪ ፖሊስ የምርመራ ጊዜን ጨርሻለሁ፣ ክስ ለመመስረት ጊዜ ይሰጠኝ በኋላው መሰረት ለአርብ መስከረም 20 2015 ተቀጥሯል። በተያያዘ መረጃም አርበኛ ዘመነ ካሴ አቃቢ ሕግ የጊዜ ቀጠሮ የጠየቀው 14 ቀን ቢሆንም የዘመነ ጠበቆች ተከራክሮ ወደ 10 ቀን አውርዶታል። በሌላ መረጃም አርበኛ ዘመነ ካሴ የሚሰድበኝም ስሜን የሚያጠፋኝም ጠልቶኝ ሳይሆን ሁኔታው ስላልተመቸው ነው አለም። አርበኛ ዘመነ ካሴ የሚተቹኝ አላግባብ የሚወቅሱኝ ለጥቅማቸው ብሎ ነው ብለዋል። እኛ የምንታገለው ለነሱ ብለን ነው ብለዋል አርበኛ ዘመነ ካሴም። አርበኛ ዘመነ ካሴ ይህንን ያለው ዛሬ ደቡብ ለጠየቁት ወጣቶች ነው። አርበኛ ዘመነ ካሴን ለመጠየቅ ወረፋም ዛሬም ጨምሮ ውሏል። አርበኛ ዘመነ ካሴ አላግባብ የሚተቹኝ ጥቅም ለማግኘት ብለው እንጂ የተሻለ ስርዓት ብንዘረጋ ከኛ ጎን ይሰለፋሉ ብለዋል። በጥቅም በህገወጥ በዝቅተኝነት ያበዱም አርበኛ ዘመነ ካሴን መተቸት ስራዬ ብሎ ቢሉትም እውነት ከነሱ ጋር ባለመሆኗ የአስተያየት መስጫ ሳጥናቸውን ለመቆለፍ ተገዷል። በሌላ መረጃም ኦነግ ፋኖ ወረረኝ ሲል በተደጋጋሚ የተናገረ ነው። በዚህ ሳምንት 500 አማራዎች በኦነግ ተጨፍጭፈዋል። የኦነግ ልሳን ኦኤምኤን በሆሮ ጉዱሩ ወለጋ ዞን አሙሩ ወረዳ አሸባሪው ፋኖና ጽንፈኛ የአማራ ልዩ ኃይል ሰሞኑን ባደረሱት ጥቃት ብዙ ሰላማዊ ሰዎች መገደላቸውን አውቄያለሁ ሲል ዘግቧል። በአሙሩ ወረዳ በኤህራ ጎቡና ሀሮ ጉዲና ቀበሌዎች እንዲሁም በጃርዳጋ ጃርቲ ወረዳ ለተከታታይ 4 ቀናት በአሸባሪው ፋኖ በተሰነዘረው ጥቃት ከፍተኛ ውድመት መድረሱን ተናግሯል። ሰሞኑን በጃርዳጋ አካባቢም እነዚህ ኃይሎች በሰነዘሩት ጥቃት ከ50 በላይ ሰላማዊ ሰዎች ሲገደሉም ቅዳሜ ጠዋት እነዚህ ኃይሎች በአመሮ የሰነዘሩት ጥቃት አያሌ ሰዎች ተገድሏል ሲል ኦኤምኤን ዘግቧል። ሀናን ባጣራው መሰረት ግን በኦነግ የተገደሉ አማራዎች 500 የደረሰ ሲሆን ነገር ግን ለማስቀየስ ኦነግ ፋኖ ወረረኝ እያለ ነው። ፋኖ ወሮኝ የመከላከያ እርምጃ ወሰድኩ በሚል የአማራ ንጹሐንን እየጨፈጨፈ ይገኛል። በተያያዘ ዜና በአርበኛ ዘመነ ካሴ መታሰር ኦነግ ደስታቸውን በወለጋ እየገለጹ መሆኑን ተሰምቷል። ጃልመሮ በተገኘበት የደስታ ልዩ ፕሮግራም በወለጋ ተደርጓል። ጃልመሮ ባሰማው ንግግር አርበኛ ዘመነ ካሴን አውቀዋለሁ፣ የአህዳዊ ስርዓት አራማጅ ነበር ብሏል። ጃልመሮና አርበኛ ዘመነ ካሴ በኤርትራ ይተዋወቃሉ። ጃልመሮ ከኤርትራ ጀምሮ ከአርበኛ ዘመነ ካሴ ጋር ጥላቻ ነበረው። አሁንም ጃልመሮም የነፍጠኛ ክርካሪ ተመታ እያለ መሆኑን ተሰምቷል። አርበኛ ዘመነ ካሴ ከኦነግም ሆነ ከግንቦት ሰባት ጋር ኃይለኛ ጥላቻ ውስጥ የገባ ለአማራ ባላቸው ጥላቻ መሆኑም ይታወቃል። አርበኛ ዘመነ ካሴ ከአቶ አንዳርጋቸው ጽጌና ከፕሮፌሰር ብርሃኑ ነጋ ጋር ሆኖ ግንቦት ሰባትን ቢያደራጅም ዛሬ ጠላት ሆኖ ተነስተውበታል። በዘመነ ላይ መሰረታዊ ጥላቻ ያላቸው ኦነግና ብልጽግና ጎጠኛና ጥመኛ መሆናቸውም ታውቋል። ኦነግ በዘመነ መታሰር እልል ቢልም ነገ ዘመነ መፈታቱ አይቀርም። በኤርትራ የነበሩ ታጋዮች በብዛት ዘመነን ቢለግፉም ጥቂቶቹ ግን ጥላቻ አላቸው። የጥላቻቸው ምንጭ አርበኛ ዘመነ ካሴ ጥቅመኛና አድርባይ ሆኖ ከስርዓት ጋር መስማማት ባለመቻሉ እንደሆኑም ታውቋል። ህወሓት ደግሞ በዘመነ መታሰር ያኮረፉ ሁሉ ከጎኑ እንዲሰለፉ ጥሪ እያቀረበ ነው። ህወሓት ለዘመነ ያልሆነ ብልጽግና ለአማራ አይሆንም በሚል እየቀሰቀሰ ነው።
የብልጽግና ደጋፊዎች ደግሞ ዘመነን የህወሓት ደጋፊ ነው እያሉ ለመጻፍ ሞክረዋል። አርበኛ ዘመነ ካሴም ለ12 ዓመታት ኤርትራ ሆኖ ህወሓትን አላከለ ሆኖ የታገለው ለምንድን ነው ሲባሉም የአስተያየት መስጫ ሳጥናቸውን ቆልፈው ይጠፋሉ።